تزال سناء تروي حديثا مريقا وضياء.
እንጂ ሐላል ነው ማለት አይደለም እሷ ስለሰራች።
ጀዛኩሙላህ ኸይር ሼክ። ጋብቻን በተመለከተ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው እያሉ ብዙ ትዳሮችን የሚይዙ ሰዎች አሉ። ይህ እንዴት ይታያል? ሌላው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ብዙ የተቸገሩትን ለመርዳት እንዳገቡ እናውቃለን። ይህን አስመልክቶ ሌላውም ሰው ማግባት የፈለገ የግድ የተቸገሩትን ነው ማግባት ያለበት?
አንደኛ ቁጥሩን በተመለከተ ያው ረሱል አለይሂ ሰላቱ ወሰላም ያው የተፈቀደላቸው ገደብ ተሌላው የተለየ ነው። ሌላ ሙስሊም ከአራት በላይ አይፈቀድለትም። ይሄ ቁጥሩን ማወቅ አለብን። እሳቸው እንግዲህ 9 ከዛ በላይ አግብተዋል ስለተባለ እኔም እንደዛ አግባለሁ እንዳይል ያ ኻሊሰተን ለከ ይላል ሱረቱል አህዛብ ላይ። ከአራት በላይ አልፎ መሄድ ያንተ መለያ ነው ብሏል ቁርአን። ከአራት በላይ ለማንም ሰው ችሎታ እንኳን ቢኖረው ሀብታም የፈለገው እንኳን ቢሆን ከአራት በላይ ማግባት አይችልም ማለት ነው። ያ አራቱ ተተጓደሉ ከሞተች ወይም አንዷን ከፈታ ዒዳዋ ተጨረሰ በኋላ ሊጨምር ይችላል በዛ ግር በጎደለው ላይ። አምስተኛ ግን አይፈቀድም ለማንም ሰው። ይሄ መታወቅ አለበት ማለት ነው። ከዛ በኋላ ደግሞ ሰው አላህ Subhanahu Wa Ta'ala ከአንድ እስከ አራት ማግባት ትችላላችሁ ያለው ለሚችሉ ሰዎች ነው። የሚችሉ ሰዎች ማለት ያ ጋብቻው የሚያስከትለው መስኡልያ ማለት ነው። አንደኛ ማስተዳደር የምትችል በውስጥም በውጭም ማለት ነው። በችሎታም በማስተናገድ በወንድነትም የምትችል ከሆንክ፣ አለበለዚያ አስረህ ብቻ ዝም ብለህ የምታጉላላት ደካማ ከሆንክ አይሆንም ማለት ነው። ሁለተኛ ደግሞ በማስተዳደር በሀብት በቀለብ በልብስ በቤት የሚያስፈልጋቸውን ሁሉንም እኩል አድርገህ ማሳደር ስትችል ነው። በአሁኑ ጊዜ ግን የሚደረገው ያለው ተገላቢጦሽ ነው። እንኳን ሁለት ሶስቱን ቀርቶ ሊያስተዳድር ቀርቶ አንዷንም አያስተዳድርም። እሷ ናት የምታስተዳድረው። እሷ አግቡኝ እያለች ትመጣለች። እሷ የራሷ ሽካ ትፈርሻለች፣ ያችም ትፈርሻለች። አንተ ዝም ብለህ መንከባለል ነው ያለ ማለት ነው። ይሄ ጭራሽ የሌለ ነገር ነው። አላህ Subhanahu ወተዓላ ያ ማዕሸረ ሸባብ መን ኢስተጣ ሚንኩም الباءة فليتزوج ነው ያሉት። የጋብቻን ጣጣ የሚችል ሰው ነው። የጋብቻን ጣጣ መሸከም ያለበት ወንድ ነው በሸሪዓት الاسلام። ማትችል ከሆነ የሰው ልጅ እንትን እያልክ አታጉላላ እና እነሱ ያው ስለተቸገሩ ዝም ብዬ ከምቀር ብለው ነው እንትን የሚሉት። አንተ ግን እንደዚህ የተቸገሩትን ሴቶች መርዳት ሲገባህ እንደገና ያላቅምህ በውሸት ያገባሻለሁ እያልክ ያችንም ያችንም መመንተፍ የለብህምና አሁን ያለው ተጨባጭ ሁኔታ ጭራሽ ከሸሪዓው ጋር የሚገናኝ አይደለም። እና በአጋጣሚ ተሟልቶለት አቅም ኑሮት ለዚችኛዋም የብቻዋ ሽቃ ተዘጋጅ ለዛችኛዋም የብቻዋ አድርጎ ቀለቡም ልብሱም ሁሉን ነገር ማሟላት የሚችል ከሆነ ይቻላል። ከዛ በታች ያሉት ግን አግባብ አይደለም ማለት ነው። እና በዛ እያስታከኩ ያው ሱና የሚሉ ሰዎች አንዳንድ ጊዜ ለራሳቸው የሚፈልጓት ነገር ስትሆን ሱና ትከበራለች። በሌላ ጊዜ ግን አላህ ይዒንሃ ነው የሚባለው ማለት ነው። ሱና ስንት ሱና አለ፣ በጣም ሙአከድ የሆነ ሱና። ይሄ ማግባት ሱና ነው እያሉ የማንንም ልጅ እያሰሩ ማስቸገር አግባብ አይደለም። ያልቻለ ሰው አንዲትም አያግባ ነው የሚለው እኮ ቁርአን። እና مثنى وثلاث ورباع فإن خفتم ألا تعدلوا فواحدة أو ما ملكت أيمانكم ነው እኮ የሚለው። ተቻላችሁ 1 2 3 4 ድረስ ትችላላችሁ። ካልቻላችሁ ደግሞ አንዲት ባሪያ አገልጋይ ካለቻችሁ በሷ ተወሰኑ። እሷንም ካልቻላችሁ ተው፣ እንደ فعليه بالصوم ነው የሚለው። እና ከየት መጥቶ ነው ይሄ አሁን የሚደረገው ጨዋታ ስለሆነ እንደዚህ አይነት አካሄዱ እስላሙን የሚያስጠቃው የሚያሰድበው የዚህ አይነት ዝርክርክነታችን ነው ማለት ነው።
ያላቸው አቅሙን የቻሉት የቲምም ችግርተኛ ነው ማግባት ያለባቸው ማለት ነው።
ከተፈቀደ ያ እንግዲህ ተጨማሪ ነው። ተጨማሪ ኸይር ልስራ ካለ ጀዛሁላሁ ኸይር፣ የቲሞችን ካሳደገ የበለጠ ትልቅ ኸይር ሰራ ማለት ነው። የቲምም ባይኖሩ ችግረኛም ባይኖሩ ላስተዳድራት እችላለሁ ካለ የመረጣትን ሴት ቢያገባ ችግር የለውም። ያው ግን እኔ አላህ ሀብት ሰጥቶኛል አቅም አለኝ፣ ግን የሚቸገሩ እህቶቻችን አሉና ከነሱ አንዷን ሁለቷን ልርዳ ብትል ያ ከዲን ጋር አያያዝከው የበለጠ ዲንም ዱንያም ሆነ ማለት ነው። አንተም የራፍላቱ ግትን ታወጣለህ፣ እንደገና ለነሱም ረዳሃቸው ማለት ነው። ያ ከሆነ አሁን ይኸው ትክክለኛው ሱና መጠማ ነው። ነብዩ ለተለያዩ ሰዎች አደጋ ላይ የወደቁ ሰዎች ለመታደግ ነው። ይሄ በዚህ መልክ ከሆነ የምታገባው የበለጠ የተመረጠ ይሆናል። ግን የዚህ አይነት ነገርም ባይኖርም ብቻ ለማግባትም ብቻ ብለህ ከሆነ ይፈቀድልሃል፣ ችግር የለውም ማለት ነው።
እሺ ፈዲል ሼህ ጀዛኩሙላሁ ኸይረን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።